ያኔ ገና የኦህዴድ አባል አልነበረም። ከትውልድ ቦታው ጅማ በሻሻ አዲስ አበባ ጠቅልሎ ሲገባ የፓርቲ አባልነትን አቋራጭ መንገዱን ሲያፈላልግ ጥቂት ጊዜያት ወስዶበታል። እሱና ጓደኛው ለኦህዴድ ታማኝነታቸውን አረጋግጠው በአባልነት የሚመለምላቸው ሰው ጋር በቅርበት በተደጋጋሚ ይገናኙ ነበረ። ያን ጊዜ ወጣቱን አብይ ቀልጣፋውንና ጮሌነቱን ያደንቅ የነበረው አባዱላ ገመዳ ወደ ኦህዴድ መንደር እንዲያስገባው በብዙ ፍላጎቱን አሳይቷል። አንድ ቀን ላይ አብይና ጓደኛው ከአባዱላ ጋር ቁጭ ብለው አብይ ምላጭ ከኪሱ ያወጣና ከእጅ ጣቶቹ አንደኛውን በትንሹ ይቆርጣል። አባዱላና ጓደኛው ዝም ብለው ይመለከቱታል። አብይ ከመሬት ላይ ጠብ እያለ ያለውን ደሙን እያመላከተ ወደ አባዱላም እየተመለከተ እዚህ ደም ውስጥ የምታገኘው ኦሮሞን እንጂ ኢትዮጵያን አይደለም ይለዋል። አባዱላ በአድናቆት ይስቃል። የጠበቀው ነገር አልነበረም። ከአብይ ጋር የነበረው ጓደኛውም የኔም ደም ውስጥ ደምቆ የሚገኘው ኦሮሞነት ነው በማለት የአብይን መንገድ ይከተላል። አባዱላ የበለጠ ፈታ በማለት እናንተ ናችሁ የዚህ ፓርቲ የወደፊት መሪዎች ሲል አወደሳቸውና በሚያሽከረክረው መኪና ጭኗቸው ወደ ኦህዴድ ጽሕፈት ቤት ወሰዳቸው። ከዚያን ቀን ወዲህ አብይና ጓደኛው የኦህዴድ አባል ሆነው ፓርቲውን ተቀላቀሉት። ያ ወጣቱ አብይ የኢትዮጵያ ጥላቻ ደም መቅኒ ውስጥ የተቀበረው አዲሱ የኦህዴድ አባል ታማኝነቱን ለማሳየት የሄደበት ርቀት፣ የፈጸማቸው እንግዳ ነገሮች፣ ያሳያቸው አስገራሚ ባህሪያትን በቅርበት የሚያውቁት የሰውየው መጨረሻ ከወዴት ይሆን ብለው መጠየቃቸው አልቀረም። ለኢትዮጵያ በዋናነትም ለአማራ ሕዝብ ያለው ጥላቻ ለከት የለውም። ከ23 ዓመታት በፊት በጅማ አቅራቢያ የተፈጸመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘግናኝ ጭፍጨፋ ላይ ከጀርባ ሆነው ሲያጋግሉ ካራ ሲያቀብሉ ከነበሩት የአካባቢው ወጣቶች አንዱ እንደነበርም በቅርበት የሚያውቁት ይናገራሉ። ቀስ በቀስ ከኦህዴድ የታች አመራርነት ወደ መካከለኛ አመራር ያደገው አብይ አህመድ በልቡ ጥላቻን ቀብሮ የኦነግን ዓላማ ከዳር ለማድረስ ለራሱ ቃል ኪዳን ገብቶ ወደ መድረኩ ብቅ እያለ መጣ። የኦሮሚያ ክልል የአንድ ቢሮ ኃላፊ በነበረ ጊዜ በኦሮሚያ ክልል ስለሚኖሩ ሌሎች ኢትዮጵያውያንን በተመለከተ በየመድረኩ ሲያስተጋባቸው የነበሩት አቋሞች እጅግ ያስደነግጣሉ ይላሉ በቅርበት ሲከታተሉ የነበሩት። መጤ የሚል ግንጥል ስም ተሰጥቷቸው በህወሓት አማካይነት ኦሮሚያ በሚል አስተዳደር በተዋቀረው የዘር ክልል ውስጥ የሚኖሩ ኢትዮጵያውያን ላይ ቀድሞውኑ እንዲገቡ ከፈቀድም በኋላ አሁን ደርሶ ዲሞግራፊውን ቀየሩብን ብሎ መቆጨትና ማልቀስ አያስፈልግም አይነት አደገኛ መልእክቶችን ያስተጋባ እንደነበርም በቪዲዮ ተቀርጸው ከሚገኙ ማስረጃዎች ማወቅ ተችሏል። እንደሚባለውም የጥላቻ ምልክት ተደርጎ የሚታየውና ህወሓት በአማራና በኦሮሞ ማህበረሰቦች መሃል የጥላቻ ግንብ ለመትከል ላቀደው ሴራ በተዘጋጀው የአኖሌ ሐውልት ስራ ላይ በኮሚቴ ውስጥ ተሳትፎ እንደነበረውም የሚያሳዩ መረጃዎች ወጥተዋል። ሰውየው ወደ 4 ኪሎ ከመግባቱ በፊት ከላይ ኦህዴድን ለብሶ በውስጥ የኦነግን ድርሳን ሲያነበንብና ሲያጠና የከረመ መሆኑን አሁን አሁን ነገሮች እየተገለጡ ሲመጡ በግልጽ ታውቋል። እሱም ስልጣን ከጨበጠ በኋላ ለኦነግ ይሰራ እንደነበረ አምልጦት ይሁን አዳልጦት ወይም ሆን ብሎ የተናገረውን ታሪክ መዝግቦታል። በብአዴን አጎብዳጅነትና ምንጣፍ ጎታችነት፣ በደኢህዴን ፈዛዛነት፣ በህወሓት አቅመቢስነት ተንደርድሮ ቤተ መንግስት በአጋጣሚ ዘው ብሎ የገባው አብይ አህመድ የሴራ ትርክቱን የጻፈበትንና አደገኛ አመለካከቶቹን ያንጸባረቀበትን መጽሐፉን መሬት ላይ ማውረድ የጀመረው ገና በጠዋቱ ነበረ። ጠላቶችን የሚፈልጉትን እየሰጣቸውና እየነገርካቸው ወደምትፈልገው ቦታ ይዛቸው ትሄዳለህ የሚለው የጥላቻና የተንኮል መንገድን የተከተለው አብይ አህመድ ለጊዜው ኢትዮጵያዊ ጭምብል አጥልቆ ኢትዮጵያውያን መስማት የሚፈልጉትን እየነገራቸው ወደሚፈልገው ቦታ ይዟቸው መሄድ የጀመረው ቤተ መንግስት እግሩ እንደረገጠ ነበረ። በልብ ውስጥ ያለውን የሽመልስ አብዲሳ አንደበት እየተናገረለት የጥላቻ ትርክቱን በሌሎች ሰዎች እያስተጋባ እሱ ከማንም በላይ ኢትዮጵያዊ መስሎ ትወናው ላይ ለተወሰነ ጊዜ ገፍቶበታል። በጊዜ የነቁት ከሰውየው የመደመር የቅዠት ባቡር ላይ ወርደው ትግል ጀምረው ነበረ። አብይ አህመድ ቀስ በቀስ ጭምብሉን እያወለቀ በነ ሽመልስ አብዲሳ እንዲነገርለት የሚፈልገውን ትቶ ራሱ እየተናገረ በግልጽ ማንነቱን እየገለጠ መጣ። የጥላቻ መልእክቶች የሚንጸባረቁበት የኦሮሚያ ክልል ህዝብ መዝሙርን የአዲስ አበባ ህዝብ ካልዘመረ ብሎ በፓርላማ ጠረጴዛ እየደበደበ እጁን እያወራጨ ሲናገር ነበረ። አብዛኛው የኢትዮጵያ ህዝብ የዚህን ሰው ትክክለኛ ቀለም በግልጽ መረዳት የጀመረው። ከዚያም በኋላ የበሰበሰ ዝናብ አይፈራም ሆነና አብይ አህመድ ጭምብሉን ገልጦ የደረበውን የውሸት ኢትዮጵያዊ ካባ አውልቆ የኦነግ ወራሽ ተልዕኮ አስፈጻሚ መሆኑን በገሃድ እያስመሰከረ የመጣው። ሰሞኑንም የዚሁ የጥላቻ ትርክት ቀጣይ አካል የሆነውን የነቀምቱን አደገኛ ንግግር አድርጓል። በእርግጥ ብዙዎች በዚህ አልተደነቁም። ወለጋ ምድር ሄዶ ከነቀምት ስታዲየም እናንተ የኦሮሞ ልጆች ከ100 ዓመት ባርነት ነፃ ወጥታችሁ እንደምን ተመልሶ ወደዚያ ባርነት መግባትን ትፈቅዳላችሁ? አለ የኦቦ አህመድ አሊ ልጅ አብይ አህመድ። መልእክቱ ግልጽ ነበረ። ለብዙዎች እልቂት እርሾ የሚጠምቅ፣ ነገ ለሚፈጸመው የዘር ፍጅት አቀጣጣይ የሆነ እጅግ አደገኛ ንግግር። በጣም አመሰግናለሁ ዶክተር ሰማኝ ጋሹ፣ የሕግና የዓለም አቀፍ የሰብአዊ መብት መምህር። ከትላንት በስቲያ አብይ አህመድ በነቀምት ተገኝቶ ያደረገው ንግግር አለ። ይህ ንግግር አሁንም በተለያዩ ሚዲያዎች ላይ ተቀምጦ የሚገኝ ነው። ትልቅ መነጋገሪያ ሆኗል። ለ100 ዓመት በማይረቡ ሰዎች ነው የተገዛ ነው፣ እዛ ነገር ውስጥ ተመልሰን አንገባም የሚል ነው። ይህን ንግግር እንዴት ማየት ይቻላል?
በጣም በጣም አሳዛኝ ነገር ነው። ምክንያቱም ወለጋ ማለት እንግዲህ ላለፉት ዓመታት የአማራ ሕዝብ መገደያ ቄራ ሆኖ የቆየ ነው። አሁን አብይ አህመድ ወደዛ ሄዶ ተመሳሳይ በአማራ ሕዝብ ላይ የሰነዘረው ጥላቻ ንግግር ነው። ይሄ ቀጥታ በአማራ ሕዝብ ላይ ሌላ አይነት ዙር የዘር ማጥፋት አዋጅ እያወጀ ያለበት መሆኑን የሚያሳይ ነው። በግልጽ ደግሞ ለአማራ መሆኑን ሳየው አንድ ትርጉም ያየሁት ምንድን ነው፣ ይሄ ለ100 ዓመት የተገዛ ነው የሚለውን ንግግር በሚናገርበት ጊዜ ይሄን ለእናንተ አልነግራችሁ፣ ይሄ የምናገረው አጠገቤ ላሉት እንግዶች ነው ያለው። ይሄ ማለት ማን ነው? ለተመስገን ጥሩነህና ለአገኘሁ ተሻገር ማለት ነው። እና ለእነሱ ነው የምነግራቸው እና የእነሱ ሰዎች የእናንተ ዘሮች ወይም ደግሞ የእነዚህ ሰዎች ዘሮች ይሄንን ያደረጉ ስለሆነ ለእነሱ እየነገርኳቸው ነው የሚል ንግግር ነው ያደረገው። እና በአጠቃላይ ምልህ እውነት በጣም በሚያሳዝን ሁኔታ የአማራን ሕዝብ ለሌላ ዙር መከራ እንግዲህ በወለጋም በለው በሌሎች የኦሮሚያም አካባቢዎች በለው በአዲስ አበባ የሚደረገውን ጭፍጨፋና የሚደረገውን የዘር ማጥፋት ለማስቀጠል እናም ደግሞ የመጨረሻውን ምሽግ ለመያዝ እና ብዙ አይነት እንደምታየው ከመጀመሪያው ጀምሮ ብዙ ነገር ላይ ይንጠላጠል ነበረ። ኢትዮጵያዊ ነኝ ብሎ መጣ። አሁን ሁኔታው ተገለጠበት። ዞሮ ዞሮ የመጨረሻው ምሽጉ ያው የጎሳው ላይ ነው እየገባ ያለው። ኦነግም በግልጽ እንዳስቀመጠው ንግግሩ በአጠቃላይ በአማራ ሕዝብ ላይ የተሰነዘረ የዘር ማጥፋት ወንጀል እንደሆነ ኦነግም በግልጽ እኔም በግልጽ ያስቀመጠው ነገር ነው። እና በእውነት ይሄ ምናልባት አንድ ቀን ተጠያቂነት በሚመጣበት ሰዓት ልክ የሩዋንዳ ዘር ማጥፋትን ይቀሰቅሱ የነበሩት የተለያዩ ባለስልጣኖች እና ጋዜጠኞች ያደረጉትን አይነት ንግግር ስለሆነ አንድ ቀን ተጠያቂ ሊሆንበት የሚችል ንግግር ነው።
ምናልባት ዶክተር ሰማኸኝ አንድ ቀን ተጠያቂ ሊሆን የሚችልበት ነው። ነገሩ ሊፈጸም ይችላል። በዚህ ንግግር ሰዎች ስላለመጨፍጨፋቸው ስለማለመገደላቸው ዋስትና መስጠት አይቻልም። ባለፈው የአዲስ አበባ ሕዝብ ኦሮሞ ጠል ነው ብሎ በምክር ቤት በተናገረ ማግስት በወለጋ በተለያዩ አካባቢዎች በድምሩ 500 የአማራ ብሔር ተወላጆች ነው የተገደሉት። የእሱ ንግግር መልእክት አለው። ወዲያውኑ እርምጃ እንዲወሰድ ኃይል የሚሰጥ ነው። ከዚህ በመነሳት ነገ ከነገ ወዲያ ሊያስጠይቀው ይችላል ተብሎ አሁን ሊፈጸም የሚችልን የዘር እልቂትና የዘር ፍጅት እንደው ዝም ብሎ ማየት ይቻላል ወይ? ማስቆም የሚቻልበት በተለያየ መንገድ ዓለም አቀፉ ማህበረሰብም ጣልቃ ገብቶ እንዲህ አይነቱ ነገር ላይ እንቅስቃሴ የሆኑ ጥረቶች መደረግ የለበትም ወይ?
ይገባኛል። ምንድነው በዋናነት እንግዲህ ተጠያቂነትን በምናነሳበት ጊዜ እዚህ የዘር ማጥፋት ወንጀል የሚነሳው ከንግግርና አሁን በግልጽ እንደተናገረው ምልክ ከዚህ በፊት የተደረጉትን የዘር ጭፍጨፋዎች በምታይበት ጊዜ እነ ጃዋር በሚያደርጉት ንግግር፣ እነ ሽመልስ አብዲሳ በሚያደርጉት ንግግር፣ በተለያየ መልኩ የሚያደርጉት ንግግር ተመስርተው ነው ታች ያሉት የኦህዴድ ባለስልጣኖች እና ካድሬዎች ጭፍጨፋውን የሚያካሂዱት። አሁን በአብይ አህመድ ደረጃ በመሪ ደረጃ በሚባለው ሰው በሚነገርበት ወቅት ታች ያለው ካድሬ ይህን ነገር ለማስፈጸምና አማራን ለማሳደድ አዲስ የሆነ ትዕዛዝ ሰጠን ያለው እና ምንም ጥያቄ የለውም። በጊዜው ጥያቄ ይሆናል። ለምን ይሄን አሁን ምን ማድረግ አለብን የሚለው ነገር ምንድነው? ብዙ አይነት እንግዲህ challenge ኦች አሉ፣ ችግሮች አሉ። ምክንያቱም በአሁኑ ሰዓት የዓለም አቀፍ ሁኔታ ትኩረት በዩክሬን ላይ እና በዚህ በጋዛ መሆኑን በሚታይበት ጊዜ ዓለም አቀፍ ደግሞ ይሄ በምዕራብና በምስራቅ ሀገሮች መካከል ያለው ልዩነት ይሄ ነገር በአጠቃላይ እንደዚህ አይነት የዘር ጭፍጨፋዎች በተለያየ አካባቢ ሲካሄዱ ያዩት እንዳላዩ ሆነው የሚያልፉበት ሁኔታ ስላለና double standard ም ስላለ የተለያዩ ችግሮች ሊኖሩ ይችላሉ። ነገር ግን እኛ ማድረግ እንዳልከው የሚገባን ነገር አለ። በዓለም ዙሪያ በርካታ የሆኑ ኢትዮጵያውያን አሉ፣ በርካታ የሆኑ የሰብአዊ መብት ድርጅቶች አሉ፣ በርካታ የሆኑ የህግ ባለሙያዎችም አሉና እነዚህ ሰዎች ይህንን አብይ አህመድ ያደረገውን የዘር ቅስቀሳ በግልጽ በመተርጎም በማስቀመጥ ለተለያዩ ዓለም አቀፍ ድርጅቶች በማቅረብ ሰውየው ከዚህ አይነት ድርጊቱ እንዲቆጠብና ጫና እንዲደረግበት እንደውም ለዓለም አቀፍ ፍርድ ቤት እንዲቀርብም ግፊት ማድረግ ይጠበቅብናል። ምክንያቱም እንዲህ አይነት ነገሮች በእንደዚህ በአንድ ቀን በሁለት ቀን በምታደርገው ዘመቻ የሚሳኩ አይደሉም እና ሰፋ ያለና የተቀናጀ ጥረት ማድረግ አለብን። እንዳልከው በእውነት አሁን ከሚቀጥሉት እንግዲህ ቀናት ሳምንታት ጀምሮ አብይ አህመድ በተናገረው ምክንያት ምናልባት በሺዎች የሚቆጠሩ የአማራ ተወላጆች በተለያዩ የኦሮሚያ ክልሎች ውስጥ አካባቢዎች እንዲገደሉ ትዕዛዝ የማውጣት ያክል ስለሆነ በኋላ ላይ ቁጭ ብለን ከሞቱ በኋላ ከማልቀስ አሁን ቢያንስ ማድረግ የምንችለውን ለዓለም አቀፉ ማህበረሰብ እና ለተለያዩ ዓለም አቀፍ ሚዲያዎች በተለያየ መልኩ እውነት ማሳወቅና ሰልፎችንም በማድረግ በተለያዩ ብዙ አይነት ምልህ የትግል ስልቶች አሉ። በእውነት በዚህ በውጭ ሀገር ታስታውሳለህ፣ የህወሓት ደጋፊዎች በሚያደርጉት የነበረው እንኳን ምን ያክል ተጽዕኖ ፈጥረው በተወሰነ ደረጃ ተሰሚነት ያገኙ እንደነበረ እና አሁን ከዛ የባሰ ሁኔታ እየተፈጠረ ያለበት ሁኔታ ስለሆነ እንዳልከው ዝም ብለን ልንመለከተው የሚገባው ነገር አይደለም። በዓለም አቀፍ በተለያየ አገሮች ያሉ ኢትዮጵያውያን ለአንደኛ ላለ አካባቢያቸው የፓርላማ ተወካዮች፣ የኮንግረስ ተወካዮች ማሳወቅ አለባቸው። የተደራጁ ደግሞ በተለያየ መልኩ ጠበቆች የሆኑ ወይም የህግ ባለሙያዎች የሆኑ የሰብአዊ መብት ታጋዮች ደግሞ በተደራጀ መልኩ ሰነዶችን በማቅረብ አቤቱታዎችን በማቅረብ ይህንን ነገር በእውነት ከፍተኛ የሆነ ጥፋት ከማድረሱ በፊት በተቻለ መጠን ለማስቆምና እልባት እንዲያገኝ ለማድረግ መስራት አለብን ብዬ አምናለሁኝ።
ዶክተር ሰማኝ፣ እንግዲህ እውነት ለመናገር አብይ አህመድ ከዚህ በፊትም ተመሳሳይ የሆኑ የጥላቻ ንግግሮችን አንድ ማህበረሰብ ላይ ያነጣጠረ ሲያደርግ ነበረ። ከስልጣን ላይ ከመውጣቱ በፊት ጀምሮ የተለያዩ መሰል እንቅስቃሴዎች ውስጥ ስሙ የሚጠቀስ ነው። በአኖሌ ሐውልት ግንባታ ውስጥ ኮሚቴ ውስጥ እንደነበረ ይታወቃል። ወደ ኦህዴድ የገባበት ታሪክም እንደዚሁ ከኢትዮጵያዊነት ጥላቻ ጋር በተያያዘ ያንን ማረጋገጫ የኦህዴድ አመራሮች አግኝተው በዛ ምክንያት ወደ ፓርቲ አባልነት እንዳስገቡትም ይታወቃል። በወቅቱ የነበረው የስራ መስፈርቱ ጸረ ኢትዮጵያ፣ ጸረ አማራ ላይ ያለው ጥላቻ ከፍተኛ በመሆኑ ነው። ይሄ ግለሰብ አሁን መሪ ነው። የመሪነት ወንበር ላይ ተቀምጧል። ባለፉት 6 ዓመታት ኢትዮጵያ ላይ የሆነው በደንብ ይታወቃል። ምንድን ነው አሁን የሚጠበቀው? የኢትዮጵያ ሕዝብ ይሄ ግለሰብ የማን እንደሆነ፣ ምን ማድረግ እንዳለበት፣ ለኦሮሞም እንኳን የማይሆን እንደሆነ፣ ያሰበው ያቀደው ምን እንደሆነ በግልጽ እየታወቀ ነው። አንዳንዶች የምርጫ ቅስቀሳ ነው ብለዋል። ምርጫ ስለደረሰ ለዛ ነው እንዲህ አይነት ነገሮችን የሚያደርገው። ዛሬም የገዳ ኢንዱስትሪ ዞን መስርቷል። በሰው ደም በሰው እልቂት ነው ወይ በአማራ ደም በኢትዮጵያውያን በሚሉት ደም ላይ በዛ ነው ወይ ቁማር ተሰርቶ ምርጫ ማሸነፍ የፈለገው? እንደው እዚህ ላይ አስተያየት መስጠት ከተቻለ።
Well, ምልህ እውነት ለመናገር የምርጫ ቅስቀሳ ነው የሚሉ ሰዎች ወይ ጤነኞች አይደሉም ወይ ደግሞ ያው የአብይ አህመድ ደጋፊዎች ሊሆኑ ይችላሉ። ምክንያቱም በመጀመሪያ ደረጃ በአብይ አህመድ ኢትዮጵያ ውስጥ ምርጫ ሊኖር አይችልም። ምርጫ ቢኖር እንኳን አብይ አህመድ የሚቆጣጠረውና የውሸት ምርጫ ስለሚሆን አብይ አህመድ ይሄን ተናገረም አልተናገረም አብይ አህመድ የሚፈልገውን የምርጫ ውጤት በጉልበት በኃይል ማግኘት ይችላል። በእርግጠኝነት ኦሮሚያ ውስጥ ዲሞክራሲያዊና ሰላማዊ የሆነ የምርጫ ሂደት ሊኖር እንደማይችል ሁሉም ያውቀዋል። የፖለቲካ ፓርቲዎችን በምርጫ ውስጥ ሊካፈሉ እንደማይችል የታወቀ ነው እና በዚህ ሁኔታ እያለ ምርጫ ቅስቀሳ ነው የሚለው ነገር የሆነ ማፌዝ እና እውነት ለመናገር የዘር ጭፍጨፋንም ማቃለል ነው የሚሆነው። ከዛ ይልቅ የምታየው ምንድን ነው? ከዛ ይልቅ የሚታየው በተለይ ፋኖ የሚያደርገው ትግል ለስልጣናቸውና በተለይ በኦሮሞ ስም ይዘነዋል ለሚሉ ስልጣን ስለሚያሰጋ አማራ እየመጣብህ ነው፣ ከዘመናት ጭቆና በኋላ የያዝከውን ስልጣን ሊያስለቅቅ አማራ እየመጣ ስለሆነ ተነስተህ ጨፍጭፈው የሚል መልእክትን ያስተላልፈው እና ትልቁ ምልህ ማዝነው ምንድን ነው፣ በተለይ አሁን ምልህ በኢትዮጵያዊነት እና በተለይ ደግሞ even የአማራ ማህበረሰብ በተለያየ መልኩ በእውቀት በምትልበት ጊዜ በምሁራን ደረጃ፣ በሀብት ደረጃ፣ በተለያዩ በ civil service እንደገናም ደግሞ በ civil society በሁሉም መልኩ የተሰማራ በርካታ የሆነ ማህበረሰብ አለ። በደቡብም even በኦሮሚያም ውስጥ አሁን ያለውን በምታይበት ጊዜ ይሄ ነገር ለኦሮሞ ሕዝብ የሚጠቅም ነገር አለ። መጨረሻው የኦሮሞን ሕዝብ ችግር ውስጥ የሚከት አካሄድ ነው ያለው እና እንዳልከው አሁን እንግዲህ ፋኖ ነው አስፈላጊውን የሆነ ትንቅንቅ እያደረገ ያለው፣ ትግል እያደረገ ያለው። ባላቸው አቅም የአብይ አህመድን ሰራዊት በተለያየ መልኩ እያዳከሙና ወደ ድል ግስጋሴ እየሄዱ ያሉበት ነገር አለ። ነገር ግን አብይ አህመድ አጠቃላይ የሀገሪቷን ኢኮኖሚና resource የተቆጣጠረ እና በጣም ጨካኝና አረመኔ ሰው ከመሆኑ አኳያ ይሄ ነገር እንዲህ ብሎ ፋኖ በሚያደርገው ብቻ በአጭር ጊዜ ውስጥ ቁጭ ብሎ መጠበቅ የሚቻልበት አይደለም። ስለዚህ ሁሉም ማህበረሰብ እውነት ለመናገር አሁን ሁሉንም ቤት እያንኳኳ ያለበት ሁኔታ ነው ያለው። አሁን አዲስ አበባ ላይ እንደምታየው እያንዳንዱ ሰው እየተፈናቀለ፣ እየታሰረ፣ የማጎሪያው እየተወረወረ፣ እንደገናም ደግሞ ምልህ መሬቱ ለኦህዴድ ሰዎች እየተሰጠ ያለበት፣ አዲስ አበባ ውስጥ አንገቱን ደፍቶ ሁለተኛ ዜጋ ሆኖ የኖረበት ያለው ሁኔታ ነው ያለ። ምናልባት ደግሞ ከዚህ የከፋው ምንድን ነው? አሁን ብዙ ጊዜ ራሳቸውም እያሉት ያለው፣ አሁን ጀዋርም በቅርብ ብሎታል። አሁን አቶ ልደቱም I think አንድ የሆነ ሰነድ ለቋል። ምንድን ነው፣ ሀገሪቷ የመፍረስ አጋጣሚ ሊያጋጥማት ይችላል። ደግሞ የሀገር መፍረስ ደግሞ እንደምናየው ከሆነ ደግሞ ሁሉንም የማህበረሰብ ክፍል የሚነካ ነገር እና ይሄ ከመሆኑ በፊት ቤተሰቦቻችን፣ ልጆቻችን በስደት፣ አሁን ካርቱም ውስጥ የነበሩ middle class የሚባሉ መካከለኛ ኑሮ የነበራቸው ሰዎች ተሰደው ኢትዮጵያ ውስጥ ነው ያሉት፣ ቻድ ውስጥ ነው ያሉት፣ ግብጽ ውስጥ ነው ያሉት እና ያን አይነት ሁኔታ አዲስ አበባ ላይ ሊከሰት ይችላል። ነገ ከነገ ወዲያ እየፈራኸው በሄድክ ቁጥር፣ አሁን እኮ ችግሩ ምንድን ነው? ነገር ፈርተህ ወይም ደግሞ ስለሰጋ በዛ ጉዳይ ላይ ችግሩ ባይገጥም ጥሩ ነበር። ግን አሁን ምንድን ነው፣ የፈራኸው ነገር ዞሮ ዞሮ መምጣቱ አይቀርም። እያንዳንዱ ሰው በዚህ ችግር ውስጥ መግባቱ የማይቀር ነገር ነው እና ፈርተህ የምታመልጠው፣ ሸሽተህ የምታመልጠው ነገር አይደለም። በብዙ ጊዜ እንደምንለው የኢትዮጵያ ሕዝብ በተለያየ መልኩ የአብይ አህመድን መንግስት መታገል ይችላል። ሲቪል ሰርቪሱ ለምሳሌ በተለያየ መልኩ መታገል ይችላል። አዲስ አበባ ውስጥ ያለው ነጋዴ በለው፣ ምሁራን በላቸው፣ ብዙ አይነት በግል ደረጃ በተወሰነ ደረጃ ተደራጅተው ማድረግ የሚችሉት በጣም በርካታ ነገር አለ። ስለዚህ እኔ እውነት ለመናገር ምናልባት ውጭ ሀገር ስለሆናችሁ ነው ይህን የምትሉት ሊባል ይችላል። ነገር ግን እኛ ከማንም በላይ እዛው ሀገር ውስጥ ላለው ማህበረሰብ ካለን መቆርቆር የሚመነጭ እንጂ እኛ እዚህ ያለን ምንም የሚደርስብን ነገር ስላለ አይደለም። ነገር ግን የሚመጣው ዘመን አብይ አህመድ ግን በዛች ሀገር ላይ እያመጣው ያለው የዘር ጭፍጨፋ እና የሀገር መፍረስ ምናልባትም በሌላው ዓለም ታይቶ በማይታወቅ ደረጃ የደም መፋሰስ የሚያመጣና ምስቅልቅል የሚፈጥር ነው። ምክንያቱም ኢትዮጵያ ውስጥ የተዘራው የዘር ፖለቲካ የትም ዓለም የለም። እንደ ኢትዮጵያ አይነት ደግሞ 120 ሚሊዮን ሕዝብ ያለው ሀገር እስከዛሬ ፈርሶ አያውቅም። ስለዚህ በዓለም አቀፍ ደረጃ በጣም በጣም አስከፊ የሆነ ውድቀት የሚመጣ ስለሆነ እውነት ያ ነገር መጥቶ ምናልባት ከንፈራችንን ከመምጠታችን በፊት ዛሬ ላይ እያንዳንዱ ሰው መጠየቅ ያለበት ምን ላደርግ እችላለሁ ለማስቆም ብሎ መታገል እንጂ ቁጭ ብሎ ታዛቢ፣ ቁጭ ብሎ ዜና መስማት፣ ቁጭ ብሎ እነከሌ ምን እያደረጉ ነው፣ እነከሌ ምን ሊያደርጉ ነው እያሉ መጠየቅ ምንም ትርጉም የለውም። እያንዳንዳችን የለውጡ አካል፣ የትግሉ አካል መሆን ይጠበቅብናል። ከዛ ውጭ ግን የመጨረሻው የሀገር መፍረስና የዘር ማጥፋት ሂደቱ በሚከሰትበት ጊዜ ግን ምናልባትም ማንም ሊያስቆመው የማይችል ሁኔታ ስለሚፈጠር ከአሁኑ አሁንም እጅግ በእውነት ልናሳስብና ሁሉንም ጥሪ ልናደርግ የሚገባ ጉዳይ ነው ብዬ አስባለሁ።
በጣም ነው የማመሰግነው ዶክተር ሰማኸኝ።